ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት የአዴሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዴሃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ ሰው ያለ ኧረ ሰው ኧረ ሰው ኧረ ሰው።
ሰላም የተከበራችሁ የነጋሪት ሬዲዮ ተከታታዮች እንደምን አላችሁልኝ? እንደተለመደው ሁሉ ለዛሬ ቅዳሜ መጋቢት 15 2010 ዓመተ ምህረት መርሃ ግብራችን በመምራትና በማስተናገድ እስከ ፕሮግራማችን ፍጻሜ አብሬያችሁ ልቆይ የቀረብኩት እኔ አቤል ናሁም ነኝ። የዕለቱን መርሃ ግብራችንን ወደ ማስተዋወቁ ሳልፍ ታዲያ ወቅታዊ መረጃዎችን ተከትሎ የሚቀርበው ከታጋይ ተስፋሁን አለምነውና ከሌሎችም ታጋዮች ጋር ያደረግነው ቃለ መጠይቅ ሁለተኛ ክፍል ዝግጅት መሆኑን ላስታውሳችሁ እወዳለሁ። ከዚህ በተጨማሪም የነጋሪት ሬዲዮ የአንድ ዓመት ጉዞን በማስመልከት የትውስታ ዝግጅቶች ሁለተኛ ክፍልም ተካቷል። ወቅታዊ ማስታወቂያም ይኖረናል። ሁሉም ዝግጅቶቻችን በቀስቃሽና አነቃቂ ሙዚቃዎች እየታጀቡ ይቀርቡላችኋል። ለሁሉም ዝግጅቶቻችን እንድትከታተሉ እየጋበዝኩ ወደ ቀዳሚው ቅንብራችን ይዣችሁ ልለፍ።
Lampadina, la lampadina, lampadina, lampadina.
ላምባዲና። ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና።
የትግሬ ወያኔ አሁንም በንጹሐን ዜጎች በተለይም በአማራና አማራነት ላይ ጥቃቱን አጠናክሮ እንደቀጠለ ነው። በቅርብ ቀን የወጡ ዘገባዎች እንደሚያመለክቱት ማዕከላዊ እስር ቤትን ሙዚየም አደርጋለሁ ያለው የትግሬ ወያኔ አሁንም በእስረኞች ላይ ግፍና በደልን በተጠናከረ መልኩ እየፈጸመ መሆኑን መረጃዎች አመለከቱ። ከአሁን በፊት ለመስማት እንኳን የሚሰቀጥጡ በደሎች የተፈጸመበት አበበ ካሴ በእስር ቤት ውስጥ በግብረ ሰዶም ወንጀል ከተፈረደባቸውና ከአእምሮ ህመምተኞች ጋር ከአንድ ዓመት በላይ አንድ ላይ መታሰሩን፣ በደረሰበት ኢሰብአዊ ድርጊት ኩላሊቱ ከፍተኛ ጉዳት የደረሰበት በመሆኑ ሽንቱን መቆጣጠር እንደማይችል፣ እንዲሁም ከወልቃይት ማንነት ጋር በተያያዘ አሁንም በማረሚያ ቤት ኃላፊዎች ድብደባ እየፈጸሙበት መሆኑን መናገሩ ተዘግቧል። ቀደም ብሎ አበበ ካሴ በወንጀል ምርመራ በደረሰበት ድብደባና ስቃይ ሀያ የእግሩና የእጁ ጥፍሮች ሙሉ በሙሉ መነቀላቸው፣ ብልቱ መኮላሸቱ፣ በኤሌክትሪክ ንዝረት በተፈጸመበት ግርፋት ለ11 ወራት ያህል አንድ ጎኑ ደንዝዞ እንደነበር፣ በዚህም ምክንያት የእግሩ ጡንቻዎች መሸማቀቃቸው በስፋት መገለጹ ይታወሳል። ከዚህ ዜና ጋር በተያያዘ ዜና የመኢአድ የአዲስ አበባ ከተማ የህዝብ ግንኙነት ኃላፊ የነበረው ወጣት አወቀ አባተ በጎንደር ሲካሄድ የነበረውን ህዝባዊ የለውጥ እንቅስቃሴ ትመራለህ ተብሎ በ2008 ዓ.ም ከተያዘ በኋላ ያልሰጠውን ቃል እንደሰጠ ተደርጎ እንዲፈርም ለማስገደድ ለ4 ቀናት ያክል እጆቹና እግሮቹ ታስረው ሲደበደብ መቆየቱን ተናግሯል። በድብደባው ብዛት በጥፍሮቹ ደም ይፈሰው እንደነበር የገለጸው አወቀ በመጨረሻም አንዲት ሴት ፖሊስ በብልቱ ላይ የሃይላንድ ውሃ ልታንጠለጥልበት ስትመጣ ስቃይ መቋቋም ባለመቻሉ ያለ ጥፋቱ ጥፋተኛ ነኝ ብሎ መፈረሙን መናገሩ ተዘግቧል። የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን አማራውም ሆነ ማንኛውም ኢትዮጵያዊ በወያኔ ትግሬ እየተፈጸመ ያለውን በደል በማውራትና ከንፈርን በመምጠጥ እንዲሁም እጅን አጣጥፎ ተቀምጦ በመቆጨት ሊመጣ የሚችል ለውጥ አለመኖሩን ተገንዝቦ ቀፎውን የቀረውን የወያኔ ትግሬ አገዛዝ በተቻለ ፍጥነት አንኮታኩቶ መጣል አማራጭ የሌለው ተግባር መሆኑን በአንክሮ ለመግለጽ ይወዳል። በ HR 128 ላይ ድምጽ ሊሰጥበት ቀን ተቆረጠ። ከትግሬ ወያኔ አገዛዝ ቅጥ ማጣት ጋር በተያያዘ አሜሪካ አቋሟን እንድታስተካክል ለረጅም ጊዜያት ትግል ሲደረግባቸው ከቆዩ ዘርፈ ብዙ ተግባራት አንዱ በሆነው HR 128 በተባለው ሰነድ ላይ ዩናይትድ ስቴትስ ድምጽ ለመስጠት ቀን መቁረጧ ታወቀ። ይኸው House Resolution 128 እየተባለ የሚጠራው ሰነድ በኢትዮጵያ ውስጥ የሰብአዊ መብት እንዲከበር በትግሬ ወያኔ አገዛዝ ላይ ከፍተኛ ግፊት ያደርጋል ተብሎ ይጠበቃል። ይኸው HR 128 በአውሮፓውያን አቆጣጠር በሚቀጥለው ሚያዝያ 9 ቀን ድምጽ ይሰጥበታል። ይህ ሰነድ ከጸደቀ በኋላ ዓለም አቀፉ የተባበሩት መንግስታት ድርጅት ገለልተኛ ቡድን ወደ ኢትዮጵያ ገብቶ በአገዛዙ የተፈጸሙ የሰብአዊ መብት ጥሰቶችን እንዲያጣራ እድል እንደሚሰጥ ይታወቃል። ምንም እንኳን የዚህ ሰነድ መጽደቅ እየተንገዳገደ ያለውን የወያኔ ውድቀት ለማፋጠን ተጨማሪ እገዛ እንዳለው የሚጠበቅ ቢሆንም ይህን ከእንስሳዊ አስተሳሰብ ያልተለየ አመለካከት ባላቸው ግሳንግሶች የተሞላ ማፊያ ቡድን ለአንድና ለመጨረሻ ጊዜ ማሰናበት የሚቻለው ኢትዮጵያውያን በአንድነትና በጽናት መቆም የትግሬን ወያኔ መምታት ሲችሉ ብቻ እንደሆነ አዲሃን አጥብቆ ያምናል።
ለወገኖ ተስፋ መሆን ይሻሉ? ለወገኖ ተስፋ መሆን ይሻሉ? እንግዲያው ሀገራችን ኢትዮጵያ እንደ ሀገር እንድትቀጥል የሚፈልግ ማንኛውም ሰው ፈጽሞ የማይቀርበት የወገን ጥቃት ያንገበገበው የዘመድ መገፋት መናቅና በገዛ ሀገሩ ባዳ መሆን የቆጠቆጠ ሁሉ ለነገ የማይለው ከከንፈር መምጠጥና ከማዶ ጭብጨባ ይልቅ በተግባር የሚታይ ትንሽ ነገር የናፈቀው ሁሉን ትቶ የሚገኝበት ታላቅ ህዝባዊ ስብሰባ በቨርጂኒያ መዓዛ ሬስቶራንት ተዘጋጅቶሎታል። የኢትዮጵያ አንድነት የጀርባ አጥንት፣ የዘመናት ወራሪዎቿ የግንባር መቅሰፍት፣ ላትንኩ ባይነቷ የማዕዘን ድንጋይና ለህዝቧ ተባብሮ ባንድ ላይ መቆም መሐንዲስና መሪ የነበረው አማራ የበዙ ጠላቶቹን የተንኮል ድር በጣጥሶ ከእርሶ ጋር ለመገናኘት እነሆ ከፊቶ ቆሟል። የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን ታላቁን የአማራ ህዝብ ደጀን ይዞ ወያኔን በመረጠው ቋንቋ ለማናገር እያደረገ ላለው የዕለት ከዕለት ጥረት የእርሶን ድጋፍና እርዳታ ይሻል። በመሆኑም በኤፕሪል 1 2018 4 PM በመዓዛ ሬስቶራንት በሚያደርገው ስብሰባ እርሶን ለማግኘት በጉጉት ይጠብቆታል። ከአዲሃን ሰራዊት እንቅስቃሴ የተቀነጨበ ቪዲዮን ጨምሮ ሌሎችም አዝናኝ ዝግጅቶችም ይኖሩናልና የኤፕሪል 1 4 PM ቀጠሮን በቨርጂኒያ መዓዛ ሬስቶራንት ያድርጉ። አድራሻችን 5700 ኮሎምቢያ ፒክ ፎልስ ቸርች VA 22041 ነው። አዘጋጅ ኮሚቴው።
ሰውነቴን ወረረኝ።
የገባ ወንድ ልጅ።
ጎረውናልኝ ውጭ ሀገር ይመኛል እናንተውዬ ይመኛል እዚያ ያልታደለ እዚያ ሲሁ ያገኛል። ጎረውና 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 አንድ ጅበት አንድ ጅበት አቋስቆሸበት ታልጋ ማይጋግርም እናንተውዬ አንድ ጅበት ታልጋ ማይጋግርም መቀመጥ ነው እንጂ መሄድ አይቸግርም። ጎረውና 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 ጎረውና።
ኧረ ደኑን ኧረ በሬው ኧረ አገሬው ሆዴን እየከፋውን ቢያስራን ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያደርግልኛል? ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
የዘመነ መሳፍንትንም ብንወስድ ያንን ለ70 ዓመታት የቆየ የጥፋት ዘመን በአማራ ተወላጆች ነው ታግለው እንደገና ወደ አንድነት ያመጡ። ከዛ በፊትም ብንሄድ እንደዚህው በዮዲት ጉዲትም በግራኝ አህመድም የተቃጣውን ያ ጥፋት ጊዜ የአማራ ሕዝብ ነው ሲቀለብሰ የነበር ከታሪክ እንደምንረዳው። በዚህም ይህንን ታሪክ ስለሚያውቅ ሕዝቡ ኢትዮጵያዊነት ብሎ ነው የሚያቀነቅን እና ይሄ ትክክል ናቸው። አሁን ግን በዚህ ሰዓት ይሄ ህብረ ብሔራዊ ድርጅት ትንሽ እስካሁን የሄዱበት አዋጭ ሆኖ ባለመገኘቱ ማለት ነው። እኛም እንደ ብሔር ተደራጅተን ራሳችን ካዳን በኋላ መጨረሻም ይህን አራተኛውን የጥፋት ዘመን እንቀለብሳለን ብለን ተሰልፈናል ማለት ነው።
አመሰግናለሁ። አራታችሁም አንዳችሁ ልትመልሱት ትችላላችሁ። አሁን የማቀርበውን ጥያቄ እንደው በአጠቃላይ ስናየው በአማራው ላይ ይሄ ሁሉ እልቂት እየወረደበት ነው ያለው። እውነት ለመናገር በአማራው ላይ ክንዱን ያልሰነዘረ አፉን ያልከፈተ የለም ማለት ይቻላል። በሀገራችን ውስጥ ከሚኖሩ ብሔር ብሔረሰቦች አማራውን ቢሆን ገሎታል፣ ባይሆን ደብድቦታል፣ ባይሆን ሰድቦታል። ከኢትዮጵያ ብሔር ብሔረሰቦች መካከል አማራው ተነጥሎ ሁሉ ማት እንዲወርድበት የተደረገበት ምክንያት ምንድን ነው ትላላችሁ?
ይሄ በጣም ግልጽ ነው። ምንድን ነው አንደኛ ነገር ምንድን ነው? ህዝባዊ ወያኔ ሓርነት ትግራይ ሲነሳ በመጀመሪያ ድብቅ አጀንዳውን ለመፈጸምና ለማስፈጸም ካለው ብቸኛ አማራጭ አንዱ አማራውን በኢኮኖሚ፣ በማህበራዊ እና በተለያዩ ነገሮች ማዳከም ነው ትልቁ እንትኑ። ለዚያም ደግሞ ምንድነው ትልቅ ስራ የሰራው ምንድነው? ባልነበርንበት ዘመን የተፈጸሙ አንዳንድ ነገሮችን እውነት ይሁንም አይሁን እኛ በታሪክ የማናውቃቸውን ነገሮች ነው እያነሳ ለሌሎች ብሔር ብሔረሰቦች ሲሰብክ የነበረው። አማራ ገዢ፣ እናንተ ተገዢ፣ ተጨቁናችኋል ምናምን የሚሉ ነገሮችን ሁሉ እንትን ይል የነበረው ለእነኛ ሰዎች አዝኖ ሳይሆን፣ ለሌሎች እንትኖች አዝኖ ሳይሆን የራሱን ድብቅ አጀንዳ ለማስፈጸም የግድ አማራውን ማዳከምና አማራውን ማሰደድ አለበት፣ ያለውን ኢኮኖሚ ማዳሸቅ ነበረበት። ከዚያም አንጻር ከፍተኛ የጥፋት ዘመቻ እንዲፈጸምበትም አስደርጓል። ከ84 ጀምሮ ሳይሆን ገና ከ1971 ጀምሮ የወልቃይት ህዝብ በከፍተኛ ሁኔታ ተመቷል። እና ትልቁ እንትን ምንድን ነው በአማራው ላይ የተፈጸመው ጥፋት ሁሉ ዋናው እንትን ምንድነው? ኢትዮጵያዊነትን ለማጥፋት፣ ኢትዮጵያዊነትን ለማምከን የግድ አማራው መጥፋት አለበት፣ አማራው መዳከም አለበት። አማራው እያለ ኢትዮጵያዊነት ሊዳከም አይችልም። ትልቁ እንትን ያ ነው። ለዚያ ደግሞ ሆነ ተብሎ የተፈጸመ ጥንስሶችን ነው ወያኔ ሲጠነስስ የነበረውና ያ ሴራ ደግሞ ፍሬ አፍርቶለት በርካታ የአማራ ህዝብ ተጨፍጭፏል፣ ተፈናቅሏል፣ ታርዷል፣ በኢኮኖሚ ዳሽቋል። ይህ ሁሉ ነገር እንዲፈጸም ያደረገው ወያኔ ምንድነው ከዚህ መነሻ አንጻር ነው። ያ ነው ትልቁ እንትን።
አመሰግናለሁ ጓድ። ሌሎቻችሁስ በዚህ ላይ የምታክሉት ይኖራል? እሺ ተስፋ።
አመሰግናለሁ። እኔ እዚህ ጋር ማከል የምፈልገው ነገር ቢኖር አንደኛ ነገር ከአፄ ኃይለ ሥላሴ ስርዓት ውድቀት በኋላ በኢትዮጵያ ፖለቲካ ውስጥ እያቆጠቆጠ የመጣው የግራ ዘመም እሳቢያቸው ከፋሽስታዊ የተቀዳ ነው። ግራ ዘመሙ እንዳለ ሆኖ ወያኔ የፋሽስት ስርዓት ቀኖናን ተከትሎ የመጣ ስለሆነ ያ የፋሽስት ስርዓት ቀኖና ደግሞ ምንድነው? ኢትዮጵያን ለማዳከም አማራን ማዳከም፣ አማራን ማጥፋት። ስለዚህ ይሄ ነገር ስላለ ይሄ ነገር ደግሞ ላለፉት 40 ዓመታት ሲሰራበት ነው የኖረው። ስለዚህ በዋናነት TPLF ወንበዴው ትግራይ በቀል ወያኔ ቡድን ቀኖናው ነው፣ አስተምሮቱ ነው። ሌሎቹ ደግሞ የዚህ አስተምሮት ሰለባ ናቸው። በግልጽ እንደሚታወቀው እሱ ያሰማራቸው ናቸው። በአርባ ጉጉ በበደኖ ወያኔ እንደገባ ዋናው ተጠያቂ ቀንደኛው እሱ ቢሆንም ሌሎችም አብረው እያጫፈሩ ነበር። ስለዚህ በዋናነት በመሰረትነት የያዘው ምንድነው? ከፋሽስት ስርዓት ቀኖናው ነው። የኢትዮጵያን አንድነት ለማናጋት የሚፈልጉ ኃይሎች የአማራውን መዳከም ይፈልጋሉ። ህወሓት ወያኔ ደግሞ በዋናነት አማራን ጠላቴ ነው ብሎ ነው የተነሳው ከጅምሩ ከማኒፌስቶ። ስለዚህ ወደ እቅዱ ለመምጣት አማራን ያዳክማል። የሌሎቹ ተቀጥላ ነው። ግንዱ ግን ከፋሽስት ስርዓት ቀኖናውን የቀዳው የ TPLF ነው። ከዚህ አንጻር ነው እኔ የምመለከተው።
በጣም ጥሩ። ሌሎቻችሁስ የምታክሉት ይኖራል?
በዋናነት አሁን ወንድሜ ተስፋውን ከጠቀሰው በተጨማሪ በዋናነት አማራው ለእንደዚህ አይነት ጥቃት የተጋለጠው ኢትዮጵያዊነትን አክርሮ በመያዙ ነው። በእኔ እምነት ኢትዮጵያዊነትን አክርሮ ይዟል። አሁን ደግሞ አብዛኛው የሚነሱ የፖለቲካ ድርጅቶችን ማየት ከቻል የጥያቄ ማጠንጠኛቸው አማራውን በጠላትነት መፈረጅ ነው። ከመጀመሪያው ጀምሮ የትኛውንም ድርጅት ስታነሳ ጠላቴ ብሎ በድብቅም በይፋም እንደ ህወሓት በዝባዧን ገዥዋን አማራን ማዳከም ብለው እንደጻፉት የዛ አይነት ሂደት ያለበት ሁኔታ ነው ያለው። በተቃራኒው ደግሞ አማራው እኔ ኢትዮጵያዊ ነኝ ሲል ኖረ። በዚህ ምክንያት ሁሉም አይኑን ወደ ራሱ ኃይሉን በሙሉ ወደ ራሱ ለማምጣት አማራው ቅድሚያ መመታት አለበት የሚል የተሳሳተ እዚህ የአራተኛው ዘመን ጥፋት እሳቤ ተያይዟል። ይሄ ነው ዋነኛው ችግር መስሎ የሚሰማኝ ለኔ።
አመሰግናለሁ። ኃይለማርያም የምትለው ይኖርሃል በዚህ ዙሪያ?
እሺ፣ እኔ እነሱ ካሉት የምጨምረው ነገር ቢኖር የአማራው ሕዝብ በኢትዮጵያ ጉዳይ አይደራደርም። የወያኔ መስራቾች ይህንን ጠንቅቀው ያውቁ ስለነበረ መጀመሪያ ኢትዮጵያን ለማፈራረስ ቅድሚያ መስጠት ያለባቸው ለምንድን ነው? አማራን ማጥፋት። አማራ ካልጠፋ ኢትዮጵያ እንደማትፈርስ ቢያፈርሷትም መልሳ እንደምትገነባ ያውቁ ስለነበረ እነዚህ የወያኔ ስርዓት ከመጀመሪያው ማኒፌስቷቸው ላይ በበረሃ እያሉ TPLF በበረሃ ላይ እያለ አጀንዳ ብሎ ይዞ ሲነሳ አማራን አጥፍተን ኢትዮጵያን እንከፋፍላለን በሚል ይዞ ስለተነሳ ማለት ነው። ያንን ጉዳይ ለማስፈጸም ሲል አማራን በጠላትነት እየፈረጀ ለሌሎች ብሔር ብሔረሰቦች ሁላ አስተምሮት እየሰጠ ያው በአማራ ላይ የተሳሳተ ወይም ደግሞ በቃ ያልሆነ የውሸት ፕሮፓጋንዳ እየነዛ የአማራ ሕዝብ በሌሎች ብሔር ብሔረሰቦች በክፉ ዓይን እንዲታይ አድርጎታል።
በጣም አመሰግናለሁ። ከጠበቅኩት በላይ አብራርታችሁታል። እስቲ እንግዲህ ደግሞ አንተ የተወሰነ ጥያቄ ልታቀርብ።
እሺ፣ አመሰግናለሁ። እኔ የምጠይቀው አንድ መሰረታዊ ጥያቄ ለሁላችሁም ነው። ይሄ ጥያቄ ምንድነው? የተለመደና ከእኛ ወደዚህ ትግል ከመምጣታችን በፊትም ሁሌም የሚስተጋባ ነው። ወደ ኤርትራ ከሄዳችሁ ህይወታችሁ ይጠፋል እየተባለ በተለያየ ሚዲያዎች ይሰበካል። በተለያየ ሁኔታ በጠንካራ ሁኔታ ይሰበካል። በዚህ ሁኔታ ወደ ወጣቶቹ ከኢትዮጵያ ወደ ኤርትራ መጥተው ወታደራዊም ሆነ ፖለቲካዊ ስልጠና እንዳይወስዱ የተለያዩ ስጋታቸውን የሚገልጹ ወይም ዓላማ ብለው ይሄን የሚያሰራጩና በዋናነት የሚናገሩ አካላት አሉ። እነዚህ አካላት እነማን ናቸው? የተለያዩ አካላት። ስለዚህ ለነዚህ አካላት የምታስተላልፉት መልእክት ወይም ለወጣቶቹ አጠቃላይ በዚህ ጉዳይ የምትሉት ካለ ከኃይሌ ልጀምርና።
ምንድን ነው አንደኛው ከአለማወቅና ከዚህ ከሚወራው ከፕሮፓጋንዳው ብዛት የተታለሉ ሰዎች እንደዚህ አይነት ነገር ሊናገሩ ይችላሉ። ሁለተኛው ደግሞ deliberately ሆነ ተብሎ እዚህ አካባቢ የሚደረገውን ትግል ፍሬ እንዳያፈራ ለማድረግ የሚናገሩ ሰዎች አሉ። ግልጹ ነገር ግን እዚህ ምድር ላይ መጥተህ ነው እንግዲህ ጓድ ማተቤም interview ያደርግልን ያለ ግልጹ ነገር መታገል በምንፈልግበት እና በምንችለው አቅም ሁሉ እዚህ ኤርትራ ውስጥ የሚደረገው ትግል አመቺ ነው። አመቺነቱ ደግሞ አማራጭ የሌለው አመቺነት ነው። ስለዚህ እዚህ ያለው ትግል በፍጹም እንደሚወራው የሚፈራ ወይም ደግሞ ሌላ አይነት ነገር ያለበት ሁኔታ አይደለም። ግልጽ ለመነጋገር ሁላችንም በዚህ አይነት ፍርሃት ውስጥ የነበርን ሰዎች ነን። እዚህ ኤርትራ ውስጥ ምን አይነት ትግል ሊኖር ይችላል? በጥርጣሬ ውስጥ የወያኔ የመግፋት ኃይል እየጨመረ መጥቶ ገፍቶ እዚህ ቢያደርሰንም ያ ስሜት ነበረ። እዚህ ላይ መሬት ላይ መተን ያየነው ነገር ግን መታገል እንደሚቻል፣ የቁርጥ ቀን ልጅ መሆን ከተቻለ እዚህ በረሃ ወርዶ መታገል እንደሚቻልና ምቹ ሁኔታ እንዳለ ነው። ይሄን ለማረጋገጥ እንግዲህ እዚህ ያለውን ሰው አይተዋል። አብዛኛው ሰው ያንን ተቀብሎ እየኖረ ያለ፣ እየታገለ ያለ ወጣት ነው በአብዛኛው ያለው እና ምቹ ነው። ያን ያክል የሚፈራ ነገር የለውም። በጣም ምቹ ነው። መፈራት የለበትም የሚል ነገር ነው የማስተላልፈው ለወጣቶች።
እሺ፣ እንደተባለው በኤርትራ መሬት ላይ መታገል ለእኛ ያለን ብቸኛ አማራጭ ነው። ምክንያቱም ካለን ነባራዊ ሁኔታ አንጻር የግድ ለመደራጀትም በነጻነት ለመንቀሳቀስም ብዙ ብዙ ነገሮችን ከሎጂስቲክ አቅርቦት እስከ ስልጠና ያሉ ሂደቶችን በሙሉ በነጻነት እንድናካሂድ የግድ ነጻ መሬት ያስፈልገናል። ያን ነጻ መሬት ደግሞ የምናገኘው በእርግጠኝነት በኤርትራ መሬት ላይ ነበረ። ያንንም እያደረግን በዚያ መንገድ እየተጠቀምን ነው። ከዚያ ውጭ ግን የኤርትራ መሬት ላይ ከሄዳችሁ ትረሸናላችሁ የሚሉ አሉባልታዎች በፍጹም ተአማኒ ያልሆኑ መሆናቸውን በዚህ አጋጣሚ ልገልጽ እወዳለሁ።
እነኚህ ጥያቄዎች የፖለቲካ አጀንዳ አላቸው። የወያኔ መንግስት ያው በኤርትራ በኩል የሚደረገውን የትጥቅ ትግል በሰፊው ይፈራል። እንደው ከራሴ ምሳሌ ልነሳና ተስፋሁን አለምነህ ሻዕቢያ ረሸነው፣ ተገደለ፣ የተለያዩ በማህበራዊ ድረገጾች ሲናፈሱ ነው የነበሩት። ከረር ላይ ነው፣ እንደዚህ ሆኖ እንደዚህ ሆኖ እንደዚህ እንደዛ፣ ምንም አይነት ከእውነትነት የራቁ ማለት ነው። እነኚህ ጥያቄዎች የሚነሱት ቅድም ለመናገር እንደሞከርኩት ወያኔ በተቋም ደረጃ ውሸት ያሰራጫል፣ ፕሮፓጋንዳ ያሰራጫል። ወደ ትግል ስንመጣ መንገዶች ሁሉ አልጋ ባልጋ ናቸው፣ የማይጠበቅ ነው። አባጣ ጎርባጣ ብዙ መሰናከል አለው። የምናደርገው ትግል ደግሞ የህይወት መስዋዕትነት የሚጠይቅ ነው። የህይወት መስዋዕትነት ቢከፈል መከፈሉ አይቀርም። ኤርትራ ስለሆነ አይደለም። ትግሉ በራሱ የትጥቅ ትግል በራሱ የህይወት መስዋዕትነት ይጠይቃል። ስለዚህ የዛ ነው እንጂ የሚሆነው ኤርትራ ስለተመጣ አይደለም። በግልጽ ለመናገር ኤርትራ ውስጥ የሚደረገው ትግል አዋጭ ነው ብለን እናምናለን። ስላመንም ነው የምንታገለው። እንደሚባለው ኢትዮጵያ ውስጥ ምቹ ሁኔታ ቢኖር ምንም ጥያቄ የለውም። ምንም ጥያቄ የለውም። ማንንም ያግባባል። ተቀዳሚ የሚሆነው ያ ነው። ግን አሁን ባለው ሁኔታ ኢትዮጵያ ውስጥ ዋና base ን መቀመጫን አድርጎ እዛ መታገል አይቻልም። እንገባለን፣ እንወጣለን። በዚህ መሃል የሚፈጠር ችግር ሊኖር ይችል ይሆናል። ይህ ነው እንጂ ከዛ ባለፈ ወደ ኤርትራ ምድር በመምጣታችን የሆነው ነገር የለም። እኔ ራሴን እንደ አብነት አድርጌ እንደ ምሳሌ አድርጌ መውሰድ ስለምፈልግ ለተደጋጋሚ ሚዲያዎችም ሳይቀር በእርግጥ ተናግሬያለሁ። ሙቷል፣ ተገድሏል፣ እንዲህ ሆኗል፣ እንዲህ ሆኗል። ስለዚህ እነዚህ politically አጀንዳ ስላላቸው ነው እንጂ አሁን ያለው ሁኔታ ምቹ ነው ብዬ ነው እኔ የማምነው።
አዎ፣ እኛም መጀመሪያ ላይ ያው የወያኔ ፕሮፓጋንዳ ማለት ነው፣ ኤርትራ ውስጥ ምግብ እንደሌለ፣ ዳቦ በሰልፍ ነው የሚገዙ፣ ሌላም ሌላም ብዙ ነገር እዛ ይናገራል። በትምህርት ቤትም በሰራዊት ቤትም ስራ ብሎ ይህን የውሸት ፕሮፓጋንዳ ይነፋል። ያንን ደግሞ በእርግጥ በልጅነት አእምሯችን እንይዘው ነበረ። እየቆየን ግን እየበሰልን እየበሰልን ስንሄድ እውነታው እያወቅነው ይሄርንም አለን። በይበልጥ ግን እዚህ መተን ነው እኛ ያረጋገጥን። እዚህ ኢትዮጵያ የሚበላው ዳቦ እዚህም አለ። ምንም አይነት እንደዚህ አይነት ችግር እንደሌለባቸው፣ ከዛም አልፎ ደግሞ ለመታገል ብቸኛ አማራጫችን የኤርትራ መንግስት ብቻ መሆኑ፣ ከዚህ የተሻለ እኛ የወያኔን ስርዓት ለመጣል ከዚህ የተሻለ ቦታ አናገኝም። እናም እዚህ ላይ ሆነን በስነ ስርዓት መታገል የምንችል መሆኑን ነው።
እየጠጣ ከሰከረን መጠጥን እየጠጣ እንዴት ሊደረግ ነው? አይጥም ቀን ሲመጣ ራጎራ
እረኛ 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 የማያስቀምጥ የማያስተኛ እምበኛ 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 አጎፈ ጎፈ ልቤ እንዳሙጫ እኔ ዘንድሮ መክረሜን እንጃ እምቢ እምቢ በለ እምቢ በለ። ምን ታደርገዋለህ? ያ እንዲያ በላተህ እምቢ በላተህ ያ ያ እምቢ በል ያ ታደርገዋለህ። ያ የልድረስልህ እምቢ በል እምቢ በል።
ኧረ ደኑን ኧረ በሬው ኧረ አገሬን ወይ ሸበል በረንታ ነው ደኔ ደኔ ኧረ እናንተ እነሴና ነፍሴ ጎንቻና ሳር ምድር ኧረ አገሬ ኧረ ደኑን ደኑ ደኔ ቋሪት ደጋ ዳሞት ኧረ ደኑ ኧረ አገሬን ኧረ ደኑ በርቀኝ እና ሞራ
ያን ያበል እናንተ ታደርገዋለህ።
ኧረ አገሬን በርቀኝ እና ሞራን ባቻከለን ጎዛምን ደኑ ደኑ ኧረ ደኑን ረግቷል መስሏቸው ያንን ወተት ገፉት ቅቤን ላያገኙ እንዳሸፍቶት ደኑ ደኑ ኧረ ደኑን ኧረ በሬውን ኧረ ገዳይ ዝም ብለህ ታለፍ ኧረ አገሬን ደኑ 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 ዝም ብለህ ታለፍ ስበደል ስገፋ ስበደል አገሬ ዝም ብለህ ዝም ብለህ ታለፍ ስገፋ ነው ስበደል አገሬ ተውት ኑሮ ይቅር ልግባ ወደ ዱር
ደኑ ደኑ በላተ ኧረ አገሬ አገሬ በላተ አገሬ
አገሬ ኧረ ደኑ ደኑ መስማማት ይሻላል፣ መስማማት ይሻላል።
ይሻላል ይሻላል በላተ
ኧረ አገሬ ደኑ መተከልን ዳንግላ ኧረ እናንተ መንቷ ወደዚህ ደኔ ደኔው መስማማትን ይሻላል።
አቤት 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 አቤት
የበደለ ክሶን የቀማ መልሶ ኑሮ አለኝ እንዳትለየን የትዳር ፈርሶ ደኑ ፈርሶ ኧረ ደኑን ደኑን እንሰራለን ማለት እናድጋለን ማለት እንሰራለን ማለት እናድጋለን ማለት እናርጎናል ደካማ እናውቅበት ነበር የቁልቁለትማ የለትማ ኧረ ደኑን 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 ተውት ኑሮ ይቀር በሮችም ላሞችም ይሸጡ ላሳያቸዋለን እነሱ ከመጡ ነው ከመጡ ነው።
የበደለ ክፎ በላተ
ኧረ ደኑን ኧረ ደኑን ኧረ ደኑን ኧረ በሬውን ኧረ አገሬን ደኑን
ኧረ አገሬ አገሬ በላተ
ደኑ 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 ኧረ ደኑን ኧረ በሬውን ኧረ አገሬን ጥርሴው ገለጠ ሆነን ሳቄ ሳቄ እየመሰለኝ ጠላቴን ጠብቅ ወዳጅ የገደለኝ ልጅ ማሳደጋችን እንዲህም ኑሯችን፣ ልጅ ማሳደጋችን እንዲህም ኑሯችን ምቾታችን ብለን ዝም ብለን አየነው እንዲህ ተበድለን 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 ተበድለን።
ኧረ በሬ አገሬ በል እንዲያ በልማ አንተ እሚ እንዲያ በላቸው፣ እሚ በላቸው። እነዚያ ሁሉ እንዲገርማቸው አገሩ ወዲያ መሀል እነሴ ነፍሰ ሰላፌ እነ ስላሴ እሚ በላቸው፣ እሚ በላቸው። እምጨን ተወልዶ እምጨን ያደገው፣ ጎጃም ተወልዶ ጎጃም ያደገው፣ እንደ አራስ ነብር ደም የለመደው፣ ደም የለመደው እሚ በላቸው።
ላይ በማስታወቂያው ላይ ለመጠቆም እንደሞከርነው ድፍን አንድ ዓመት ከነጋሪት ሬዲዮ ጋር አብራችሁ ለወደቃችሁና ለተነሳችሁ፣ እየመከራችሁና እየገሰጻችሁ ላለፉት 12 ወራት ከጎናችን ሳትለዩ አብራችሁን በመጓዝ ላበረታታችሁን ውድ የነጋሪት ሬዲዮ ቤተሰቦች እንኳን ለነጋሪት ሬዲዮ አንደኛ ዓመት የጋራ በዓል አደረሰን እንላለን። ይህ የዛሬው ልዩ ዝግጅታችን በተከታታይ ሳምንታት የሚቀርብ ሲሆን እስካሁን ባደረግነው የ12 ወራት ጉዞ ያነሳናቸውን አበይት ነጥቦች አለፍ አለፍ እያልን የምናስታውስበትም ይሆናል። በመሆኑም ዝግጅቱ ባሳለፍነው የነጋሪት ሬዲዮ የመጀመሪያ ዓመት ስራ የቀረቡ ቃለ መጠይቆች፣ ግጥሞች እንዲሁም ወጥ ዝግጅቶች ይታወሳሉ። ክቡራትና ክቡራን የነጋሪት ሬዲዮ ተከታታዮች፣ የነጋሪት ሬዲዮን ዓመታዊ እንቅስቃሴ ትውስታዎች ባለፈው ሳምንት መጀመራችን ይታወሳል። ለዛሬ ያዘጋጀንላችሁን ደግሞ እነሆ።
ኧረ ደኖ ነረጃሎ አርሶ መራብና ተኩሶ መሳት፣ አርሶ መራብና ተኩሶ መሳት እያደር ይፈጃል እንደ እግር እሳት። ኧረ በለው።
በዓመቱ ካስተላለፍናቸው ፕሮግራሞቻችን ውስጥ ከፍተኛውን አድማጭ በማግኘትና የበዙ አስተያየቶችን በማስተናገድ ተወዳዳሪ ያልተገኘለት ዝግጅታችን የወያኔውን ሰላይ ያጋለጥንበትና ለእናንተ ያቀረብንበት ቅንብራችን ነበር። እንዲህ እናስታውሰዋለን።
አንድነት ፓርቲ ባልተጠበቀ ሁኔታ ተከፋፍሎና የሚወነጀሉትም ተወንጅለው ፓርቲው ለማይገባቸው ሰዎች ከተላለፈ ሰነባበተ። ወያኔ በፓርቲው ውስጥ የነበሩትንና የሚፈራቸውን ሁሉ በዚያም በዚህም ብሎ ካስወገደ በኋላ ፓርቲውን በእጃዙር የግሉ አድርጎ ሰላም አየር በመተንፈስ ላይ ነው። ምንም እንኳ መሪ ይከበር በሚል ጥያቄዎች የተነሱ ከመሆኑ አንጻር እነ ትዕግስቱ አውሉ በግንባር ቀደም አጥፊነት ሲጠቀሱ የቆዩ ቢሆንም ይህ ጥያቄ ወዳልተጠበቀና እጅግ አደገኛ ወደሆነ የከረረ ዙር እንዲሸጋገር ለማድረግ ግን ከፍተኛው ሚና የተጫወቱት ሰርገው የገቡት የወያኔ ካድሬዎች ነበሩ። በጊዜው ፓርቲውን ለማዳከምና ለመከፋፈል ከፍተኛው ሚና ከተጫወቱት የወያኔ ካድሬዎች ውስጥ ዋነኛው ግን ራሱን ዘካርያስ ሽባባው እባላለሁ የሚለውና ትውልዱና እድገቱ ፍኖተ ሰላም ከተማ እንደሆነ የሚገልጸው ወጣት ይገኝበታል። ወጣት ዘካርያስ በወቅቱ ማለትም በ2006 ዓ.ም የአስረኛ ክፍል ተማሪ እንደነበር ይናገራል። በጊዜው ወጥቶ የነበረውን ማስታወቂያ በመጠቀም በየካቲት ወር ወደ ሀገር መከላከያ ሰራዊት አባል ለመሆን መመዘኛውን አልፎ እንደተመዘገበም ያስረዳል። ስልጠናውን በሰራዊቱ መንደር በመከታተል ላይ እንዳለ ግን ወደ ብሔራዊ ደህንነት ክፍል መግባትና መሰልጠን ለሚፈልጉ በሚል ሌላ ማስታወቂያ እንደወጣ ይሰማና ተወዳድሮና ሁሉንም ፈተናዎች አልፎ በአዲስ መልክ የብሔራዊ ደህንነት አዲስ ሰልጣኝ ሆኖ አዲስ አበባ ከተማ ኮተቤ 02 ቀበሌ አካባቢ ወደሚገኘው የብሔራዊ ደህንነት ማሰልጠኛ ተቋም ይቀላቀላል። በዚህ ማሰልጠኛ ተቋም የሚገባውን ስልጠና ፈጽሞ ከተመረቀ በኋላም አንድነት ፓርቲን የማፈራረስ ተልዕኮ ይዞ የአንድነት ፓርቲ አባል ሆኖ እንደተመዘገበና ስራውን እንደጀመረ ያብራራል።
2007 ህዳር መጨረሻ አካባቢ ደብረ ማርቆስ ተማሪዎች አመጽ ፈጥረው ነበርና በዛን አጋጣሚ ወደ አንድነት ልገባ ችያለሁ። ይሄን አጋጣሚ ተጠቅሜና አንድነት ልገባ የቻልኩትኝ ከደብረ ማርቆስ ተባርሬ ነው የመጣሁት በዚህ ባመጹ ምክንያት በሚል እነ ዳንኤል ሙላቱ የሚባል ድባብ ካፌ ስለ አንድነት እያስተዋወቁ ነበርና እዛ ሄጄ ነው እኔ ከዚህ ነው የመጣሁት፣ ከዚህ ነው የመጣሁት፣ ከደብረ ማርቆስ ተባርሬ ነው የመጣሁት በትምህርት ምክንያት አላስተምርም ብለው እና እምቢ ብዬ ነው የመጣሁት ብዬ ነገርኳቸው። በቃ ተቀበሉኝ።
ሌላው በራዲዮናችን ሽፋን አግኝቶ የነበረውና በሀገር ደረጃም ከፍተኛ ውዝግብ ፈጥሮ የነበረው ኩነት የባህር ዳር ከነማ እግር ኳስ ቡድን አባላትና ደጋፊዎች በመቀሌ ከተማ ሕዝብ የመደብደባቸው ዜና ነበር። ይህም አስደማሚ ዜና በዚህ መልኩ ነበር የተዘገበው።
የባህር ዳር ከነማ እግር ኳስ ቡድንና ደጋፊዎች በመቀሌ ከተማ ሕዝብ ተደበደቡ። ለወትሮ ሙዚቃና ስፖርት የጠብን ግድግዳ የሚደረምሱ አስታራቂዎች ነበሩ። ከተለያዩ ሀገሮች ተሞክሮ እንደምናስታውሰው ሙዚቃ በጠላትነት የሚፈላለጉትን ግለሰቦችም ሆነ ቡድኖች አብሮ የማስጨፈሩን ያህል ስፖርትም ጠላትነትን ያሟሽሻል፣ አብሮነትን ያሰፋል፣ አስተቃቅፎ ያሳስማል፣ አንዱ ለሌላው መልካም ዕድልን እስከ መመኘትም ያደርሳል። በትግራይዋ መቀሌ ግን እንዲህ አይደለም። ሁሉም ነገር የጠበበ ፖለቲካ ነው። ሁሉም ነገር ከትላንት ቁርሾ እየተመዘዘና ካለፈው ቂም እየተሳበ የሚወርድ የበደል ጎርፍ ነው። ባለፈው ቅዳሜ በመቀሌ ከተማ አዲ ሐቂ ስታዲየም በባህር ዳር ከተማ ስፖርት ክለብና ደጋፊዎች ላይ የወረደው ዘረኝነትን ያጎላ ስድብና ድብደባ በክልሉ መንግስትም ሆነ በሌላ የሚመለከተው አካል ለማስተባበል አልተሞከረም። እንዲሁም ይባስ ብሎ ተጎጂዎች ይቅርታ እንዲጠይቁ ተጠይቀዋል። ስለሆነም ስፖርት በትግራይ ዘረኝነት ያለምንም ፍርሃት የሚሰበክበት፣ ቂምና ተንኮል ወደ ግዳይ መጣል የሚሸጋገርበት ህጋዊ ቦታ እየሆነ ነው ለማለት ያስደፍራል። በስታዲየሙ ታድሞ የነበረው የመቀሌ ህዝብ ያሳየው አጉራ ዘለል ባህሪና የወሰደው አውሬነት ያሸነፈው እርምጃ በእርግጥ ትግራይ ኢትዮጵያ ነውን ብለን እንድንጠይቅ ያስገድደናል። በየትኛውም የስፖርት መድረክ ዘረኝነት እንዲጠፋ ከፍተኛ ጥረት እየተደረገ ባለበት በአሁኑ ሰዓት ይህ አይነቱ እጅግ በጣም የወረደ ስፖርታዊ ዋልጌነት በመቀሌ ከተማ ህዝብ ሲከወን ማየት እጅጉን ቅስም ይሰብራል።
የኢትዮጵያ የቁርጥ ቀን ልጅ ታጋይ ዘመነ ካሴን ድምፅ መሰማት አስመልክቶም ነጋሪት ሬዲዮ የበኩሏን ድርሻ እንደሚከተለው ዘግባ ነበር።
ለሀገሩ ነጻነትን ለወገኑም አርነትን ተመኝቶ ይህ ደግሞ ያለ ቆራጥ ኢትዮጵያውያን ተጋድሎ ሊመጣ እንደማይችል አምኖና ወስኖ በትጥቅ ትግል ወያኔን ለማንበርከክ ወደ በረሃ ከወረደ እነሆ 4ና 5 ዓመታት ተቆጠሩ። ለሀገር እስከ ህይወት መስዋዕትነት የደረሰ ዋጋ ሊከፈል ይገባል ብሎ ያመነው ይህ ባለ ብሩህ አእምሮ ወጣት ወደ ኤርትራ በረሃ ከወረደ በኋላ በመጀመሪያ የግንቦት 7 በኋላም የአርበኞች ግንቦት 7 የአመራር አካል ሆኖ ማገልገል ጀምሮ እንደነበር ሁላችንም ፍጹም የማንረሳው የቅርብ ጊዜ ትዝታችን ነው። ምክንያቱ ምን እንደሆነ በማይታወቅ ሁኔታ ግን ካለፉት 15 ወራት ወዲህ የዚህ ሩቅ አሳቢ ወጣት ድምጽ ጠፋ። አንዳንዶቹ ታስሯል ያሉትን ያህል ተገድሏል ወይም ደብዛው ጠፍቷል ያሉም አልጠፉም ነበር። ይሁን እንጂ ሰሞኑን ራሱ ቀርጾ የለቀቀው የቪዲዮ መልእክት ይህን ወጣት ለሚያከብሩና ለሚወዱት ይቅርና በትግል መስመር ተለያይተውም ለሚገኙ ኢትዮጵያውያን ሳይቀር የድል ያህል ፈንጠዝያን ፈጥሮ መሰንበቱ ታውቋል። ምንም ይሁን ምን የመጥፋቱን እውነታ ወደፊት ከራሱ የምንሰማው ቢሆንም በቪዲዮ መልእክቱ እንደሰማነው ግን የውስጥ ስሜቱን የሚያዋየው ጓደኛ፣ የሚያማክረው የልብ ወዳጅ አጥቶ ተቸግሮም እንደነበር ለማወቅ ችለናል። በመጨረሻም ላለፉት 15 ወራት በላይ ሲያሰቃየው የነበረውን ህመም በተሻለ ሁኔታ ለመታከም ከኤርትራ መውጣቱ እውን ሆኗል። ወደፊት ከተሳካልን ከታጋይ ዘመነ ካሴ ጋር የተደረገ ቃለ ምልልስ ሰፋ ካለ ዘገባ ጋር ይዘንላችሁ እንደምንቀርብ ቃል እየገባን ለዛሬ ግን ራሱ ያስተላለፈውን የቪዲዮ መልእክት የድምጽ ቅጂ በዚህ መልኩ አቅርበነዋል።
ወገኖቼ በያላችሁበት እንዴት አላችሁ? እኔ ዘመነ ካሴ ነኝ። ከዚህ ባለፈ ወንድሜ የአማራ ዲሞክራሲያዊ ንቅናቄ ሊቀመንበር ታጋይ ተፈሪ ካሳሁን ከነምትመራቸው ታጋዮች ሰው በፈለኩበት ሰው በራበኝ ሰዓት ከጎኔ ቆማችሁ ወንድምነታችሁን ስላሳያችሁኝ ስላረጋገጣችሁልኝ ይኸው በሕዝብ ፊት እንደኮራሁባችሁ ለመግለጽ እወዳለሁ። አመሰግናለሁ።
ራዲዮናችንን በገንቢ አስተያየቶችና በትምህርት ሰጪ ተግሳጻቸው ካደመቁት አድማጮቻችን ከተላኩልን ግጥሞች ደግሞ የሚከተለውን ለትውስታ ያክል አቅርበናል።
የአድማጮች አስተያየት። ለዛሬ አድማጮች አስተያየት ፕሮግራማችን ቀዳሚ አድርገን ያቀረብነው የባህር ዳሩ የዘወትር ተሳታፊያችን ግሩም የላኩልንን ግጥም በማስደመጥ ይሆናል። ነበር ይህች ሀገር ኢትዮጵያ በነጭ ሳትገዛ ዘመናት ኖራለች ሙሉ ክብሯን ይዛ። የሰው ዘር መገኛ የስልጣኔ አውራ ከባቢሎን ከሮም ቀድመን ምንጠራ ታሪክን የምናውቅ ታሪክ የምንሰራ ለነጻነታችን ሞትን የማንፈራ ነበርን ልበ ሙሉ በአገር የምንኮራ። እንዲህ ዛሬ ልንሆን አድርባይ ለእንጀራ እያለ ይቆጫል በቅዠቱ መሃል ተነስቶ እየቆመ ነኝ የሚለው አጥቶ ነበርን እያዜመ በምቾት ተኝቶ ለነገ አላለመ። መጠቀም ሲገባው ዛሬን ሳይሄድ አልፎ ምኞትን ሰንቆ ስንፍናን ታቅፎ ትውልዱ ተኝቷል በነበር ተለክፎ። አድማጫችንና ተሳታፊያችን ግሩም፣ እኛ በእርሶ ሁሌም ደስተኞች ነን፣ ሁሌም አይለዩን እንላለን። ቀጣዩን የግጥም መልእክት ያገኘነው ደግሞ መክብብ ነኝ ካሉን አድማጫችን ሲሆን ሁሌም ፕሮግራማችን እንደሚከታተሉ ገልጸው የምትሆናችሁ ከሆነ ይችን ግጥም አቅርቡልኝ ብለውናል። ውድ መክብብ፣ እየተከታተሉን በመሆኑ በጣም ደስ ብሎናል። ወደፊትም ተሳትፎ እንዳይለየን አደራ እንላለን። ለዛሬ ግን የላኩልንን ግጥም እንደሚከተለው አሰናድተናታል። ቀማኛ። የሰውን ዘራፊ ቀምቶ የሚበላ ከሱ ራሱ ውጪ ሌላውን የጠላ ነው ወያኔን ክርዳድ እሾህ አሜከላ። ምን ክፉ ይመጣል ከሱ ይባስ ሌላ። ባህሪው ወራዳ ፍጹም የቦዘኔ የቀማኛ ዋሻ ነው እሱ ወያኔ። አንድ ቀን ተስቶት ሰርቶ የማያውቅ በጎ የማያጣ ክፉ ፈልጎ አፈላልጎ ለመስማት የጓጓ ጆሮ መጥፎ ነገር የሌላን ቀምቶ ለግሉ የሚያኖር የታለ በምድር እንደ ህወሓት ያለ ወገኑን የሸጠ አገር የደለለ። ዓለምን ቢዞሩ ቢደክሙ ቢለፉ የትም አይገኝም እንደ ህወሓት ክፉ። ቀን ረፍት የሌለው ሌሊት የማይተኛ የትም አይገኝም እንደሱ ቀማኛ። የትም አይገኝም እንደሱ ቀማኛ።
የአማራ ዴሞክራሲያዊ ኃይል ንቅናቄ አዴኃን በዓለም ዙሪያ ተበትነው የሚገኙ ኢትዮጵያውያንን ለማግኘትና ለማነጋገር ሲል የመሰረተውን የአዴኃን ዓለም አቀፍ አመራር በተመለከተም ነጋሪት ሬዲዮ ከአዴኃን ዓለም አቀፍ አመራር ሰብሳቢ ጋር አድርጎት ከነበረው አጭር ቃለ መጠይቅ ትንሹን ቅንጫቢ እንደሚከተለው እናስታውሳለን።
ክቡራንና ክቡራት አድማጮቻችን፣ ለዛሬ የነጋሪት ሬዲዮ አጭር ቃለ መጠይቅ እንዲሰጠን ይዘንላችሁ የቀረብነው የአዴኃን ዓለም አቀፍ የውጭ ስራ አመራር ኮሚቴ ሰብሳቢ ሆኖ የተመረጠውን አቶ ታዘበው አሰፋን ነው። ነጋሪት ሬዲዮም ታዲያ ይህን ለሀገሩ ቀናኢ የሆነና ከፍተኛ የማደራጀትና የማስተባበር ብቃት ያለውን ኢትዮጵያዊ በአዴኃን ዓለም አቀፍ የውጭ አመራር ሰብሳቢነት ስም ለቃለ መጠይቅ ጋብዞ ሲያቀርብ ከፍተኛ ደስታ ይሰማዋል።
አቶ ታዘበው አሰፋ የአማራ ዴሞክራሲያዊ ኃይል ንቅናቄ አዴኃን የውጭ ሀገር ስራ አመራር ኮሚቴ ሰብሳቢ፣ ከነጋሪት ሬዲዮ ለቀረበልህ ጥያቄ አፋጣኝ መልስ በመስጠት ለቃለ መጠይቅ በመቅረብህ በነጋሪት ሬዲዮ አድማጮች ስም በጣም አመሰግናለሁ።
እኔም ነጋሪት ሬዲዮ ባለው ተጨባጭ ሁኔታ ላይ ገለጻ እንዳደርግ ስለጋበዛችሁኝ እና እድሉን ስለሰጣችሁኝ ከልብ አመሰግናለሁ።
እንግዲህ ወደ መጀመሪያው ጥያቄ ስገባ ምንም እንኳ የዛሬው ቃለ መጠይቅ በዋናነት ስለ አዴኃን የውጭ ሀገር ስራ አመራር ቢሆንም ከዛ በፊት ጠንከር ወዳለ አንድ ጥያቄ ይዤ አልፋለሁ። አሁን በሀገራችን ያለውን በዘር የመደራጀት የፖለቲካ ሁኔታን በመከተልና በማየት የአማራውን በአማራ ስም መደራጀት ከወያኔ ጋር እንደ መጥበብ የሚያዩ ጥቂት አይደሉም። ከዚያ ይልቅ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ እንዲሰባሰብ የሚፈልጉ አሉ። ይህም በተመለከተ አንተ ምን ትላለህ?
አመሰግናለሁ በድጋሜ። በመጀመሪያ ይሄ ጥያቄ ከሁለት ከፍለን ብናየው ጥሩ ነው።
እኔ በሁለት ከፍዬ ነው ማየው። አንደኛ አማራው መደራጀቱ መጥበብ አይሆንም ወይ፣ በዘረኝነት አይታይም ወይ እንደሚባለው ይሄኛው ትክክለኛ ሀሳብ አይመስለኝም። አንደኛ አማራው እንደ ሌሎች ብሔርተኛ ድርጅቶች ለምሳሌ እንደ ወያኔ የመገንጠል ዓላማ የለውም። ድብቅ ዓላማም ድብቅ አጀንዳም የለውም። የዓላማው የአማራም ጥያቄ እንደ ሰው ልኑር ነው። እንደ አንድ ሰው በዚህ ምድር ከመጣሁ በኋላ እንደ ሰው እግዚአብሔር የፈቀደልኝ እድሜ አብቅቶ ከዚህ ዓለም በሞት እስክለይ ድረስ እንደ አንድ ሰው ልኑር ነው። እንደ ሌሎችም የብሔር ጭቆናም አላነሳም፣ የመገንጠል ጥያቄም አላነሳም፣ የዲሞክራሲ መብት የሚከበር አላለም። በሀገሪቱ ውስጥ የእኩል የሀብቷ ለምሳሌ ያን ቢል ኑሮ በአማራ ወያኔ አማራ ክልል ብሎ በሚለው እንኳን ደርግ ከተከለው የመብራት ኤሌክትሪክ ጄኔሬተር ውጭ በአማራው ክልል ውስጥ የመብራት አቅሙን በቅርብ እያየ ነው። የወያኔ ብአዴን እያለ ያለውን እያየ ነው። አማራው ግን ለዚህም ያክል ጊዜ የጄኔሬተር ወይም ደግሞ የኢንቨስትመንት ወይም ደግሞ በአንድ ሀገር ውስጥ የሀብት ወይም የዲሞክራሲ ጥያቄ አላነሳም። የህልውና ጥያቄ ነው አሁን አንስቶ እየታገለ ያለው የመኖር ያለመኖር።
የይቅርታን ዋጋ በማሳነስ የታላቁን የአማራ ሕዝብ ክብርና ሞገስ በማርከስና በማኮሰስ ወገኖቹና ሀብቱ ያለቀው የአማራ ሆኖ እያለ የወያኔ ታዛዥ ሆዳም ጥቁር አማሮች በትግሬ እግር ስር የተንበረከኩበትን አሳዛኝና አሳፋሪ ተግባር በማስመልከት በነጋሪት ሬዲዮ የቀረበውን አጭር ዝግጅት እንዲህ ቀንጭበን ለትውስታ አቅርበነዋል።
ይቅርታ ምንድን ነው? ሁሉም እንደሚያውቀውና ማንም እንደሚገነዘበው ይቅርታ ታላቅ ትርጉም አለው። ይቅርታ በአፍ የሚነበነብ ብቻም ሳይሆን ከልብ የሚመነጭ፣ ከውስጥ የሚወጣና ከዚህ በፊት የተደረገን በደል የመተው ወይም የመርሳት መንፈሳዊ ወይም ሕሊናዊ መንገድ ነው። አሁን አሁን እንደምንሰማውና እንደምናስተውለው ግን ጉልበትና ገንዘብ ይህን የቆየ መልካም ስርዓታችንን በመናድ ገንቢ ባልሆነ መንገድ እንዲተረጎም እያደረጉት መሆኑ እየተስተዋለ ነው። ጥፋትን ጥፋትን ወታደር አጥፍቷል። ነገር ግን ገበሬ ይካስ ከሚባለው ብሂል በከፋ መልኩ ሊከወኑ የሚሞከሩ የይቅርታ ተብዬ መንገዶች ብዙ ሊያራምዱን እንዳልቻሉና እንደማይችሉም እየወጡ ያሉ የህዝብ አስተያየቶች ይፋ እያደረጉ ይገኛሉ። ዛሬ ይህን ሐሳብ እንድናነሳ ያስገደደን ጉዳይ ሰሞኑን በወያኔ የተመረጡና ክብራቸውን ያጡ ሰዎች በወያኔ አጠራር ከአማራ ክልል ወደ ትግራይ ክልል ሄደው ለይስሙላ ይቅርታ መቀመጣቸው መሰማቱ ነው። ከላይ ለማብራራት እንደሞከርነው ይቅርታ ካለ በደል አለ ማለት ነው። በደል ካለ ደግሞ ማን በዳይ እንደሆነና የትኛውስ ተበዳይ እንደሆነ ይታወቃል ማለት ነው። በዚህ መሰረትም እንደ ሀገራችን ባህል ከሆነ ደግሞ ሁልጊዜም በዳይ ነው ወደ ተበዳይ ቤት ወይም ሀገር ሄዶ ይቅርታ የሚጠይቀው። ይህ እንኳን ካልሆነ ሁለቱም ወደ አንድ ሌላ ወዳጃቸው ቤት ወይም አካባቢ በመሄድ ስርዓቱን እንዲፈጽሙ ይደረጋሉ። ሰሞኑን ባየነው ጉዳይ ላይ ግን ይህ አልሆነም። በመቶዎች የሚቆጠሩ ወገኖቹን ከቤቱ ደጃፍ በግፍ ያጣው አማራው፣ ሀብቱ ንብረቱ የወደመውና የተዘረፈው አማራው፣ በገንዛ አካባቢው ባይተዋር ሆኖ እየተንከራተተ ያለው አማራው። ነገር ግን ይህ ሁሉ በደል የደረሰበት አማራው ሆኖ እያለ የምጣዱ እያለ የእንቅቡ ተንጣጣ እንደሚባለው ትግራይ ተበድሏል ተብሎ ይቅርታ መጠየቁ አሳፋሪ ብቻም ሳይሆን አሳዛኝም ነው። በደል ደግሞ ያለ ካሳ ተነጥሎ አይሄድምና ከአማራው ጉሮሮ ተነጥቆ ለትግራይ ቀፈት መጠቅጠቂያ የሚሆን የሚከፈል ካሳ ሊኖር እንደሚችል መገመት አዋቂ ሊያስብል አይችልም። ስለሆነም ወገኑን የተነጠቀው፣ ሀብቱ የተዘረፈውና ከሁሉም በላይ ደግሞ ነፃነቱን ያጣው አማራ በካሳ ስም ጓዳ ጎድጓዳው ሊበረበር መሆኑ ሲሰማ ከልብ የማይወጣ ጸጸት ውስጥ ይጨምራል።
ክቡራንና ክቡራት የነጋሪት ሬዲዮ ተከታታዮች፣ ከብዙ በጥቂቱ ለዛሬ ያዘጋጀንላችሁ የትውስታ ጥንቅር ይህን ይመስል ነበር። በሚቀጥለው ሳምንት ደግሞ በሌሎች ዝግጅቶች እንደገና እንገናኛለን። እስከዚያው መልካም ጊዜ።
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን Amhara Democratic Movement Force ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን etadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸር እንሰንብት። ነጋሪት የአዲሃን።